ታጣቂዎች የጋምቤላ ከተማን በከፊል ተቆጣጥረው እንደነበር ክልሉ ገለጸ። ታጣቂዎች በጋምቤላ ክልል ዋና ከተማ ላይ ዛሬ ማክሰኞ ማለዳ ላይ ጥቃት ከፍተው የከተማዋን የተወሰነ ክፍል ተቆጣጥረው እንደነበር የክልሉ መንግስት አስታውቋል። የክልሉ መስተዳደር ባወጣው መግለጫ እንዳመላከተው በጋምቤላ ከተማ የሸኔና የጋምቤላ ነጻነት ግንባር በጋራ ጥቃት ከፍተው እንደነበርና ከረፋድ 4 ሰዓት በኋላ መጠነኛ መረጋጋት እንዳለ አመላክተዋል። በታጣቂዎችና በጸጥታ ኃይሎች መካከል ዛሬ ማክሰኞ ከማለዳ ጀምሮ በተካሄደው የተኩስ ልውውጥ በክልሉ የጸጥታ አባላትና በታጣቂዎች ላይ ጉዳት መድረሱንም ነዋሪዎች ገልጸዋል። በከተማዋ ውስጥ ማክሰኞ ሰኔ 7 ቀን 2014 ዓ.ም ከንጋት 11 ሰዓት ተኩል ገደማ ጀምሮ የተኩስ ልውውጥ እየተደረገ መሆኑንና ከፊል የከተማዋ ክፍልም በታጣቂዎች ቁጥጥር ስር እንደሆነ ነዋሪዎቹ ተናግረዋል። አንድ የክልሉ ከፍተኛ ባለስልጣን ክስተቱ በጋምቤላ ከተማ ውስጥ ማጋጠሙን አረጋግጠው በዚህም የሰው ሕይወት መጥፋቱንና የተጎዱ መኖራቸውን ገልጸዋል። ስማቸው እንዲጠቀስ ያልፈለጉ የክልሉ ባለስልጣን ለቢቢሲ እንደተናገሩት ቢያንስ ሁለት የጸጥታ ኃይሎች እንዲሁም ከታጣቂዎች የሶስቱ ሕይወት ማለፉን ከሆስፒታል ምንጮቻቸው መረዳታቸውን ተናግረዋል። ክልሉ ባወጣው መግለጫ ላይ ግን እስካሁን የደረሰው ጉዳት በውል እንደማይታወቅ አመላክቶ በታጣቂዎችና በጸጥታ ኃይሎች ላይ ጉዳት መድረሱን አስታውቋል። ዛሬ ማለዳ ጀምሮ ሲካሄድ የነበረው የተኩስ ልውውጥ ያለማቋረጥ እስከ ረፋድ 4 ሰዓት ከ20 ድረስ ሲካሄድ ቆይቶ አሁን በከተማው ውስጥ መረጋጋት እንደሚታይና የመንግስት የጸጥታ ኃይል ባካሄደው ብርቱ ትግል ከተማዋን በከፊል ነፃ ማውጣት እንደተቻለ ክልሉ ገልጿል። ክቡራን ተመልካቾቻችን፣ ከየኛ ቴሌቪዥን የምሽቱ ዜናዎች አሁንም እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ወደያዝናቸው ዜናዎቻችን ተሸጋገርን። የብሪታንያ ጥገኝነት ጠያቂዎችን ወደ ሩዋንዳ የመመለስ እቅድ ሙሉ በሙሉ ስህተት ነው ሲል የተባበሩት መንግስታት ድርጅት አስታወቀም። የብሪታንያ ጥገኝነት ጠያቂዎችን ወደ ሩዋንዳ የመመለስ እቅድ ሙሉ በሙሉ ስህተት ነው ሲል የተባበሩት መንግስታት ድርጅት የስደተኞች ኮሚሽን ከፍተኛ ኮሚሽነር ተናግረዋል። ኮሚሽነሩ ብሪታንያ ህገወጥ ስራ እየሰራች ነው ማለታቸውን የፈረንሳዩ የዜና ወኪል አጃንስ ፍራንስ ፕሬስ ዘግቧል። የተባበሩት መንግስታት ድርጅት የስደተኞች ኮሚሽን ከፍተኛ ኮሚሽነር ብሪታንያ ህገወጥ ስራ እየሰራች ነው ብለዋል። የብሪታንያ ጥገኝነት ጠያቂዎችን ወደ ሩዋንዳ የመመለስ እቅድ ሙሉ በሙሉ ስህተት ነው ሲሉ የተባበሩት መንግስታት ድርጅት የስደተኞች ኮሚሽን ከፍተኛ ኮሚሽነር ፊሊፖ ግራንዲ ተናግረዋል። ኮሚሽነሩ ብሪታንያ ህገወጥ ስራ እየሰራች ነው ማለታቸውንም የፈረንሳዩ የዜና ወኪል አስነብቧል። ይህ በእንዲህ እንዳለ ጥገኝነት ጠያቂ ስደተኞች ወደ ሩዋንዳ የሚያደርጉት የመጀመሪያው ዙር በረራ በነገው ዕለት ይጀመራል ተብሎ ይጠበቃል። ሩዋንዳ ጥገኝነት ጠያቂዎችንና ስደተኞችን ለማስተናገድ የሚያስችል የሚሊዮን ዶላሮች ስምምነት ባለፈው ወር ከብሪታንያ ጋር መፈራረሟ የሚታወስ ነው። በስምምነቱ መሰረት ብሪታንያ ጥገኝነት ጠያቂዎችን ወደ ሩዋንዳ የመመለሱ ተግባር በፈረንጆቹ ሰኔ 14 ቀን 2022 ጀምሮ ማከናወን እንደምትጀምር ማስታወቋም አይዘነጋም። ይህ አከራካሪ ሆኖ እየቀጠለ የመጣው ጉዳይ የፈጣሪን ስራ የሚጻረር ተግባር መሆኑ ከሃይማኖት መሪዎች ጀምሮ እስከ ሰብአዊ መብት ተሟጋቾች ሲተቹት የነበሩ ጉዳይ መሆኑንም የሚታወቅ ነው። በመጠለያዎች ውስጥ ከነበሩ ስደተኞች ጥቂት የማይባሉ እየጠፉ እንደሆነም ሲነገር ቆይቷል። ይሁን እንጂ አወዛጋቢው የጥገኝነት ጠያቂዎች ወደ ሩዋንዳ የመመለስ ጉዳይ በመጨረሻም ቢሆን በብሪታንያ ከፍተኛ ፍርድ ቤት ከቀናት በፊት ይሁንታ ማግኘቱ ይታወሳል። ጠቅላይ ሚኒስትር ቦሪስ ጆንሰን የፍርድ ቤቱ ውሳኔ በደስታ የተቀበሉት ዜና ማለታቸውን እንዲሁ ይታወቃል። በመጨረሻም አሜሪካ በታይዋን ጉዳይ የገባችውን ቃል እያከበረች አይደለም ስትል ቻይና ወቀሰች። የአሜሪካው ፕሬዝዳንት ጆ ባይደን ሀገራቸው የታይዋንን ነፃ መሆን እንደማትደግፍ በተደጋጋሚ ቢገልጹም ይህ ተግባራዊ አለመሆኑን የቻይና ባለስልጣን አስታውቀዋል። በቻይና ኮሚኒስት ፓርቲ የውጭ ጉዳይ ኮሚሽን ዳይሬክተር ያንግ ጂኤቺ ከአሜሪካ ብሔራዊ ደህንነት አማካሪ ጋር በተወያዩበት ወቅት ነው ይህንን የተናገሩት። የአሜሪካ ብሔራዊ ደህንነት አማካሪ ጃክ ሱሊቫን ከቻይና ኮሚኒስት ፓርቲ የውጭ ጉዳይ ኮሚሽን ዳይሬክተር ያንግ ጂኤች ጋር በጆሃንስበርግ ተወያይተዋል። ውይይታቸው ውጤታማ እንደነበር ቢገለጽም አሜሪካ ቻይናን እየበደለች ነው ሲሉ የቻይናው ባለስልጣን ጠቅሰዋል። የሁለቱ ወገኖች ውይይት ቀደም ብሎ በስልክ የታቀደ እንደነበር የተገለጸ ሲሆን በቀጣይ የሀገራቱ መሪዎች እንዲወያዩ እድል ሊሰጥ እንደሚችል ተገምቷል። አሜሪካና ቻይና በሰብአዊ መብት ጥሰት፣ በታይዋን ጉዳይ፣ በንግድና በወታደራዊ ጉዳዮች ዙሪያ የቆየ አለመግባባት እንዳላቸው ይታወቃል። የቻይናው ባለስልጣን የአሜሪካው ፕሬዝዳንት ጆ ባይደን ወደ ሌላ የቀዝቃዛው ጦርነት ውስጥ መግባት እንደማይፈልጉና የታይዋንን ነፃ ሀገር መሆን እንደማይደግፉ በተደጋጋሚ ቃል ቢገቡም ይህንን ግን አሜሪካ እየጣሰች ነው ብለዋል። አሜሪካ አሁን ላይ የዋሽንግተንና የቤጂንግ ግንኙነት ወደ መጥፎ ሁኔታ እየመራቸው እንደሆነም የቻይናው ተወካይ ገልጸዋል። ከዚህ ባለፈም ቻይና ከአጋሮቿ ጋር ትብብር እንዳታደርግ አሜሪካ እንቅፋት እንደማትሆን በተደጋጋሚ ብትገልጽም ቃሏን አልጠበቀችም ተብሏል። የአሜሪካ ብሔራዊ ደህንነት አማካሪ ጃክ ሱሊቫን በቤጂንግና በዋሽንግተን መካከል ቀጥተኛ ንግግር ማድረግ ውድድሩን ለመምራት ያግዛል ማለታቸውን ዋይት ሀውስ አስታውቋል። ክቡራን ተመልካቾቻችን፣ ከየኛ ቴሌቪዥን ለዕለቱ ያዝናቸው የምሽቱ ዜናዎች ይህንን ይመስሉ ነበር። ከዜናዎቹ ጋር ማርቆስ ጎዴቦ ቆይታ አደረግኩ። ቀሪ የጣቢያችን ስርጭት የሚቀጥል ሲሆን ዜናዎቹ በዚሁ አበቁ። መልካም ምሽት።